ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንግዳ ጋብዘናል። እንግዳችን ዶክተር መኮንን ብሩ በሂውስተን ቴክሳስ ዩኒቨርሲቲ የ behavioral medicine መምህር ናቸው። በዩኒቨርሲቲው እንግዲህ የተፈጥሮ ሳይንስና ጤና ትምህርት ክፍል ውስጥ በማስተማር ላይ ይገኛሉ። በማህበራዊ ገጽ እንግዲህ በኢትዮጵያዊነት አቋማቸው የብሔር ጉዳይ ሳይነሳ ኢትዮጵያውያን ሁሉ በእኩልነት የሚተዳደሩበት፣ በሀገራቸው እኩል እንደ ዜጋ የሚከበሩበት ሁኔታ መኖር አለበት በሚል በተደጋጋሚ እንግዲህ ብዙዎች ያውቋቸዋል፣ ለማስጠንቀቅ ለማስተማር ይሞክራሉ። ዛሬ ባለው የሀገራችን ወቅታዊ ጉዳይ ላይ እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር መኮንን ብሩ፣ እንደምን ሰነበቱ?
ጤና ይስጥልኝ አቶ ሀብታሙ፣ እንደምን ነህ? አንተ በለኝ።
እሺ፣ እንግዲህ ከልብ አመሰግናለሁ ፈቃድ ካገኘው። ዶክተር መኮንን፣ እስኪ በተደጋጋሚ በተለይ አገር ቤት ያለው ሁኔታ ውስጥ የሚለወጥ ከሆነ ጠቅላይ ሚኒስትሩ ስልጣን ከያዙበት ጊዜ ጀምሮ ብዙ ወርቃማ እድሎችን በተለይ መጀመሪያ ላይ ካደረጉት የፓርላማ ንግግር በኋላ በየመድረኩ በተለይ ስለ ኢትዮጵያዊነት ይናገራሉ። በተግባር ደግሞ አገሪቱ ውስጥ ኢትዮጵያዊነት እንደውም የበለጠ አደጋ ውስጥ እየወደቀ የሄደበትና እሳቸውም አይተው እንዳላይ የሚሆኑበት የዛም ጥፋት አካል መሆናቸውን አሁን ብዙ ሰው እየተገነዘበ ያለበት ሂደት አለ። በተለይ አሁን በሸዋ አካባቢ የኦሮሚያ ክልል የሚያደርጋቸው ትንኮሳዎች፣ ህዝብ ላይ የመዝመት ነገር፣ ይሄ እንግዲህ የኦሮሞን ህዝብ ለመጥቀም አይመስለኝም። እንዲህ እንዲህ አይነት እንቅስቃሴዎችና አሁን ያለውን ተጨባጭ ሁኔታ ወዴት ያመራል የሚል ብዙ ሰዎች ስጋት አላቸው። አሁን ሰሜን ሸዋ እንግዲህ አጣዬ ላይም ወደ ሸዋሮቢት አካባቢ ሞላሌ ከተማ እንደዚሁ የማቃጠል ነገር አለ። ምንጃር ላይ ሰሞኑን የነበረው ሁኔታ ያዩታል። እና ይሄ እንደው ማንን ለመጥቀም ነው እንዲህ አይነቱ እርምጃ? ምናልባት የኦሮሚያ ክልል የሚባለው ቦታ አንሶት ነው ወይስ ለምን ዓላማ ነው?
ሀብታሙ፣ ያው አንተ ብልህ ቅር አይልህም። ያው ጋዜጠኛ አንቱ አይባልም። አመሰግናለሁ። Well፣ በጣም አንገብጋቢ ጥያቄ ነው። እንደገና ያለንበትንም ሁኔታ ለመዳሰስ የሚረዳን አይነት ጥያቄ ስለሆነ ደስ ይለኛል። የሀገራችን ጉዳይ ስለሚያሳስበን አንተም እኔንም regardless ያለን ብሔር ሁላችንም ኢትዮጵያዊ ነን ብዬ አምናለሁ እና ጥሩ ጥያቄ ነው። እንዳልከው ነው። ጠቅላይ ሚኒስትሩ የዛሬ 4 ዓመት ገደማ አስታውሳለሁ ወደ ዋሽንግተን ዲሲ በመጡና በተለያዩ የአሜሪካ ግዛት በነበሩ ጊዜ የነበራቸውን ድጋፍ ተመልክተናል። ያ ለምን ሆነ ብለን ስንጠይቅ በቀላሉ መልስ ማንም ሊረዳው የሚችለው ጠቅላይ ሚኒስትሩ ያቀነቅኑት የነበረው የኢትዮጵያዊነት ስሜትና ኢትዮጵያዊነት ነው እና ሁላችንንም ኦሮሞ አትለው አማራ በአብዛኛው እንደ ሁላችንም ማለት ቢከብድ በአብዛኛዎቻችንን በጣም ደስ ያሰኘ modern የሆነ political አካሄድ ነው ብለን ተቀብለን ነው በጣም ደስ ያለን የነበረው። አንድ ሀገር በየትኛውም የዓለም አቅጣጫ ብትጓዝ progressive የሆነ political አካሄድ ካላቸው የዜግነት ፖለቲካ አካሄድ ነው የሚሄዱት በአብዛኛው። በ ethnic federalism የሚሄዱ ደግሞ ችግር የሚፈጥርባቸው እንደገና ደግሞ ወደ መፈረካከስ የሚሄዱ ናቸው። ይሄ በጣም የታወቀ ነው እና አሁን ወደ ጥያቄ ወደ ጠቅላይ ሚኒስትሩ ስለሆነ ጠቅላይ ሚኒስትሩ ምን እያደረጉ ነው? አሁን ኢትዮጵያ ውስጥ ለተፈጠረው በተለይ በእነኚህ በሁለቱ giant በሆኑ ethnic group ኦች በአማራው እና ይሄ አማራው ወደ 35 ሚሊዮን ነው፣ ትክክለኛ survey ባይኖርም ወደ 35 ሚሊዮን ይጠጋል። ኦሮሞ ደግሞ ወደ 38 ወደ 39 ሚሊዮን ይጠጋል። Almost እኩል number ያላቸው giant ብሔሮች የገቡበት አጣብቂኝና ከዛም በላይ ደግሞ ነገ ሊሆን የሚችለው አስፈሪ ሁኔታ ስትመለከት እንዴ እቺ ሀገር እውነት የሚመራት political አመራር አለ፣ ምንስ እያደረገ ነው ብለህ እንድትደነግጥ ነው የሚያደርግህ። ከዛሬ 4 ዓመት በፊት የነበረውን ወይም ጠቅላይ ሚኒስትሩ ወደ throne ኣቸው ወደ ንግስናቸው ሲመጡ የነበረው ያ euphoria የነበረው ያ ecstasy ልበለው እንደው real እንኳን አይደለም፣ የሆነ በቅዠትና በእውነት መካከል ያለ የህልም ዓለም ብንን ብሎ አሁን ያለንበት ላይ መድረሳችን ያሳዝናል። እና ይሄ ግን ለምንድን ነው፣ ይሄስ እንዴት ሆነ ብለህ ከተመለከትክ በጣም ብዙ ምክንያቶች አሉት። ግን ትክክለኛ mind እና ትክክለኛ አስተሳሰብ ሊፈታው የሚችል ጠቅላይ ሚኒስትሩም ሊፈቱታል ብለን hope ያደረግነው የነበረ ሁኔታ ነው እና የመሬት ጉዳይ ብለህ ብቻ የምትለው አይደለም። ኢትዮጵያ ከተመሰረተች ጀምሮ ከፈቀድክልኝ ወደ ኢትዮጵያ መሰራረትና የነበሩባትን conflict ኦች ማየት እንችላለን።
ወደዛ እንደው ከመሄዳችን በፊት እንግዲህ አሁን በተለይ ሰሞኑን ያለው ነገር እየተደጋገመ ነው። አሁን አጣዬ ላይ በተደጋጋሚ በኦነግ ሸኔ ስም የሚደረጉ ጥቃቶች አሉ። በተለይ እንግዲህ ጠቅላይ ሚኒስትሩ ከመውጣታቸው በፊት አንድ እንደ ችግር አንስተው የነበረው ህወሓት የአማራና የኦሮሞ ህዝብን ለመከፋፈል የሄድባቸው የነበሩ መንገዶች ስልጣኑን ለመቀጠል ሲል ህዝቦች እያጫረሰ እያጋደለ አሁን ከዚህ በኋላ ይበቃናል የሚል እንደውም ባህር ዳር ሄደው ያን ጊዜ ያስታውሳሉ። ስልጣን ላይ ከመውጣታቸው የፓርቲውም ሊቀመንበር ከመሆናቸውና የአቶ ለማን ስልጣን ከመረከባቸው በፊት ይናገሯቸው ይሰጧቸው የነበሩ ቃለመጠይቆች ሁሉ በጣም አስገራሚ የነበሩ ናቸው እና ህወሓት ስልጣን ላይ ለመውጣት እንግዲህ ከጣሊያን ጊዜ ጀምሮ ብዙ ማንሳት ይቻላል። ግን እነዚህን ሁለቱም ብሔሮች በማጋጨት ስልጣን ላይ ቆያለሁ ብሎ 27 ዓመት የሄደበትን መንገድ እሳቸውና ጓዶቻቸው መልሰው ያንኑ ተግባራዊ በማድረግ ህዝቡ ጋር ችግር የለም፣ አማራና ኦሮሞም፣ ትግሬና አማራም፣ ሲዳማና ወላይታውም ሁሉም ጋር ህዝብ ለህዝብ ችግር የለም፣ ግን ልሂቃኑ ጋር ያለው በሽታ አሁን በከፍተኛ ደረጃ ቀደም ሲል እንደጠቀሱት ስጋት እስከመሆን ደርሷልና እንደው ጠቅላይ ሚኒስትሩ ከዛ ጫፍ እንደው ለማታለልም ለማጭበርበርም ቢሆን ወደዚህ አደገኛ ወደሆነ ጫፍ መግባት ለኦሮሞ ህዝብስ ይጠቅማል ወይ?
ምን አይጠቅምም። በአጭሩ ለመመለስ እየሆነ ያለው ምን መሰለህ፣ አሁን ሰሞኑን አንድ በአዲስ አበባ ዩኒቨርሲቲ የሚያስተምር አንድ የወለጋ ልጅ አለ እና በዚህ በችግሩ ላይ ስናወራ አንድ ከሁለት ቀን በፊት ነው፣ ምን ይመስልሃል ስለው ችግሩ ምን መሰለህ መኮንን አለ፣ 8 የኦሮሞ ብልጽግና ስብሰባ ላይ ከተቀመጡ አራቱ ኦነግ ሸኔ ነው አለ። ችግሩ ይሄ ነው። አሁን ኢትዮጵያ ውስጥ ለተፈጠረው ምስቅልቅል ሁኔታ የጥቅም ጉዳይ ነው። ያን ደግሞ በአሁን ሰዓት በፌዴራል ደረጃ ያሉ አመራሮች ምናልባት ጠቅላይ ሚኒስትሩን ብዙ ሰዎች honest ናቸው፣ ድክመታቸው እንጂ እሳቸው ለኢትዮጵያ ያላቸው አንድነት እምነት አለ ምናምን የሚባል ነገር አለ። ግን ቁርጠኛ አቋም ይዘው ቁርጠኛ አመራር ሲሰጡ አታይ። እንደውም እስከ ቅርብ ጊዜ ድረስ የብልጽግና ፓርቲ ማለት የዜግነት ፖለቲካን የሚያራምድ ተደርጎ ይታሰብ ነበረ፣ ወይ ደግሞ ወደዛ አቅጣጫ ሄድ። ይሄንን በውስጥ ያሉ ሰዎች እንደሚናገሩት ብልጽግና ፓርቲ የትክክለኛውን የኢህአዴግ ፖሊሲ ተከትሎ የብሔር ፖሊሲን ማራመድ እንደሚፈልግ ይሄንን ጠቅላይ ሚኒስትሩ ያውቃሉ። ይሄን ጠቅላይ ሚኒስትሩ የሚያውቁ ከሆነ እስከዛሬ የነገሩን ነገር ወይ በሞኝነት ነው ወይም በማታለል ነው ማለት ነው። እና አሁን ለተፈጠረው በኦሮሞና በአማራ መካከል ላለው ሁኔታ የኦሮሞና የአማራ ህዝብ አይደለም፣ ለዘመናት አብሮ የኖረ ህዝብ ነው። መረራ ጉዲና በጻፉት መጽሐፍ ላይ ምን ይላሉ? እንደውም የመጀመሪያ ገጻቸው ላይ በአብ ልጅነት የኖርን ስለነበረ ከአማራው ማህበረሰብ ጋር ምንም አይነት ችግር አልነበረብንም። ይሄ እንግዲህ ከ1966 በንጉሱ ዘመን የነበረ ታሪክ ነው የሚነግሩን። አሁን ታዲያ ይሄ ችግር ለምን ተባባሰ? አሁንስ ለምን መጣ? ይሄ በአጣዬ በሰሜን ሸዋ ብለህ ብትመለከት በፖለቲካው ውስጥ በተለይ በብልጽግና ፓርቲ ውስጥ የሚደረገው ሽኩቻ ነው እና dysfunctional የሆነ ስርዓት ላይ መድረሳችን የብልጽግና ፓርቲ ከዚህ በላይ የትም ሊሄድ እንደማይችል ራሱን ገዝግዞ ሊጥል የደረሰ ወይ ደግሞ ሊወድቅ የደረሰ ፓርቲ መሆኑን ነው የሚያሳይህ። ውስጡ ያሉት በአብዛኛው በኦሮሞ ብልጽግና ውስጥ ያሉት ቀድሞ የኦህዴድ ተሰላፊ የነበሩት አብዛኞቹ ኦነግ ሸኔ ናቸው እና recently graduate አድርገው በዘመነ 1980 ወዲህ በኢህአዴግ ፖለቲካ የታነጹና ኢትዮጵያን ለማፈረካከስ የሚፈልጉ አይነት ሰዎች ናቸው ያሉበት እና የዚህ ውጤት ነው አሁን ዛሬ በሰሜን ሸዋ የምትመለከተው። ይሄ ለኦሮሞ ህዝብ አይጠቅምም። ኦሮሞ ህዝብን ያጠፋል። ኦሮሞ ህዝብን ይበትናል። ልንገርህ፣ እስከ 15 ምናምን ድረስ የኦሮሞ ህዝብ ምንም አይነት leader አልነበረው። ምንም አይነት በመንግስት ደረጃ የሚታወቅ የኦሮሞ ህዝብ የለም አልነበረም አይደለም የምልህ፣ እንደ figure ሆኖ ለምሳሌ እንደ king ወይም እንደ leader ሆኖ የምትጠራው ሰው አልነበረም። አሁን ትልቁ የኦሮሞ ችግር ከዛን ጊዜ ጀምሮ ከ16ኛው century ጀምሮ እስከዛሬ ያለው ድረስ ትልቁ የኦሮሞ ችግር leader ማጣቱ ነው። Leader አገኘው በሚልበት ሰዓት ወደ destruction ይሄዳል። አሁን ይሄንን ነው እያየን ያለ ነው። ስለዚህ በንግግርና በተለይ ኦሮሞ ሊቃን ይሄን ነገር መፍታት አለባቸው። በእርግጥ አሁን በኦሮሞ ሊቃን ስም ፊት ለፊት የሚወጡትን የኖፌኮን ሰዎች ምናምን ከተመለከት የበለጠ destructive force ናቸው እንጂ ወደ ሰላምና ወደ ኢትዮጵያ አንድነት የሚያመጣ አይደለም። ስለዚህ ኦሮሞ so-called ኦሮሞ ሊቃን የምትላቸውን ተፈልገው ተገኝተው በዚህ ላይ መሰራት ያለበት ይመስለኛል። አለበለዚያ ይሄ አሁን እንደ ቀላል የተጀመረው በሰሜን ሸዋ ያለው ሁኔታ እኔ I'm afraid በጣም አደገኛ እየሆነ ሄዶ ምንም የማያውቀውን የአማራንም የኦሮሞን ህዝብ የሚጎዳ ነገርኩ። በ figure ደረጃ ነገርኩ። 35% የሚሆነው population ኦሮሞ ነው። ወደ 32% የሚሆነው population አማራ ነው። Almost በ3 ሚሊዮን ልዩነት ነው የሚበላለጡ ከሆነ የሚለያዩት። በጣም huge እና ግዙፍ እንትኖች ናቸው። እነኚህ ግዙፍ አካላት ሊጠፋፉ ይችላሉ እንጂ አንዱ አንዱ ሊያሸንፍ አይችልም። ስለዚህ ይሄ የተጀመረውን ነገር በ political will ስለሌለ ነው ችግር ውስጥ የገባ ነው። በ political will ከመጣ ግን solve ሊሆን ይችላል። እና particularly ጠቅላይ ሚኒስትሩ ትክክለኛ አቋም ይዘው ትክክለኛ ስራ እየሰሩበት አይመስለኝም፣ ወይ ደግሞ እኛ የማናቀው ሊሆን የሚፈልጉት ነገር አለ።
ዶክተር መኮንን፣ አንዳንድ ጊዜ ራሳችንን ማታለል እንዳይሆን በተጨባጭ ያለው ነገር ጠቅላይ ሚኒስትሩ ምን እያደረጉ እንደሆነ፣ በተለይ ብልጽግና ፓርቲ አንደኛ ጉባኤውን ካደረገ በኋላ ያንን ንግግር ተናግረን የህዝብ ድጋፍ ማሳየት ነበረብን በዛ ጊዜ እኮ ብለዋል ቃል በቃል። ያንንም መዋሸት ያለብን ነገር ዋሽተን በዛ ጊዜ ህዝቡን ማነቃነቅ ነበረብን ለማለት ነው እንጂ የቀራቸው ቃል በቃል የህዝቡን ድጋፍ ለማግኘት ማድረግ ያለብንን ነገር አድርገናል ብሎ እኮ ለማዕከላዊ ኮሚቴ በሰጡት ማብራሪያ ላይ ገልጸዋል። በየደረጃው ደግሞ በርካታ ንጹሐን ሲጨፈጨፉ እሳቸው በሚመሩት ሀገር ላይ ለሚደርስ ጥፋት ሁሉ ጆሮ ዳባ ልበስ የሚሉበት ሁኔታ አለ። እሳቸው በበላይነት የሚያስተዳድሩት መንግስት ንጹሐን ሲገደሉ አይመጣም። ሌሎች የመብት አፈናዎች ላይ ያው እንደሚያዩት ነው። ባንዲራ አውለብልባቸዋል የተባሉ ወጣቶች ሳይቀር ታፍሰው የታሰሩበት ሁኔታ አለ። እነ ጋዜጠኛ ታምራት ነገራ የተናገሩትን መሰረት አድርጎ ምን እንደሚያደርጉ ያሳያሉ። በሌላ በኩል ግን ህዝብ ላይ ጥቃት የሚፈጽሙ ወገኖችን ደግሞ ከኋላ አይተው እንዳላየ በመሆን የእሳቸው የሚመሩት ስርዓት ገዢው ፓርቲ እንዲፋፉ ያደረገበት ሁኔታ አለ። እንደ ህወሓት ሁሉ የኦሮሞ ብልጽግና ፓርቲ በበላይነት እየሄደ ያለበት ሂደት ነውና ምናልባት እንግዲህ በተለያዩ አፍሪካ ሀገሮችም ብሔር ተኮር ጥቃት በተለይ የዘር ማጥፋት ጭፍጨፋ እርስ በርስ በከፍተኛ ደረጃ የመጣበት አንዱ ምክንያት የመንግስት ኃይል የጨበጡ እንዲህ አይነት እብደት ውስጥ በሚገቡበት ጊዜ ነውና ይሄንን በተለይ የታፈኑ አሁን ድምጻቸው እንደርሶ ወጥቶ የማይሰማ የኦሮሞ ልሂቃን የሚነጋገሩበት እድል አለ ወይ? እንደው በቃችሁ ማለት የለባቸውም ወይ? እስከ መቼ ድረስ ዝምታ የሚል ጥያቄ ይነሳልና እንደው ይሄን በውስጥ የምትነጋገሩበት ሁኔታ አለ? እንደርሶ ኢትዮጵያዊነት ስሜትን በአደባባይ እየገለጹ የሚያዋጣን የጋራ ሀገር ነው፣ የጋራ ማንነታችን ነው፣ የሁላችን መከባበር ነው፣ የሁላችን እኩልነት ነው የሚለውን ሀሳብ የሚያቀነቅኑ ሌሎች ልሂቃኖች አሉ ወይ? ምክንያቱም አሁን በመብራት እንደመፈለግ ነው።
ይኸውልህ፣ እኔ አሁን በቀን በመብራት እንደመፈለግ አይነት መስሎ ይሰማህ እንጂ በአብዛኛው ድምጻቸውን ሳያሰሙ ጸጥ ብለው እየተቀመጡ ብዙ የኦሮሞ ልጆች አውቃለሁ። ይሄ ጉዳይ በጣም ያንገበግባቸዋል። የሚያንገበግባቸው የተያዘው አቅጣጫ ኦሮሞ ብልጽግናም ይሁን በኦህዴድ ወይ ደግሞ አሁን በስልጣን ላይ ባሉ ተረኝነት ስሜት በሚሰማቸው ለኦሮሞ ሕዝብ የማይጠቅምና ኦሮሞን ለጥፋት የሚዳርገው መሆኑን ስለሚያውቁ ነው። እኔም ብሆን እኔ እንዳልኩ ቅድም off the record ስናወራ አባቴ ከሰላሌ ነው የመጣው። ጠቅላላ ዘመዶቼ ከዛ አካባቢ ነው። እኔ ራሴን identify የማደርገው በኢትዮጵያዊነት ነው። ምክንያቱም በዜግነት ፖለቲካ ነው የማምነው። አንድ ሀገርም የሰለጠነ ህዝብም በዜግነት ነው ማመን ያለበት ብዬ ስለማምን እኔ ከኔ እንደዚህ ነኝ ብዬ በብሔር ራሴን አልጠራም። ብዙዎች በኢትዮጵያዊነት ማንነታቸው የሚገልጹ የኦሮሞ ልጆች አሉ። ብዙዎች ኦሮሞ ነኝ ብለው ግን በዜግነት ፖለቲካ የሚያምኑ፣ ለብዙ ዘመናት ኦሮሞ ተጨቁኖ ነበር፣ ተበድሎ ነበር፣ በመንግስት ስርዓት ውስጥ አልነበረም፣ ስለዚህ ያ ቦታ ይገባዋል ብለው የሚናገሩ ግን ኢትዮጵያዊነት ስሜታቸውና የሀገር አንድነት ስሜታቸው ሁሌም የሚያንገበግባቸው ሰዎች እንዳሉ አውቃለሁ። በጣም የሚያሳዝነው ግን በእንደዚህ አይነት ስሜት ውስጥ ያሉ ሰዎች አሁን ባለው የፖለቲካ ሂደት ውስጥ የሚመቱ ሆነዋል። ቅድም እንዳልኩ ከ2 ቀን በፊት አንድ አዲስ አበባ ዩኒቨርሲቲ የሚያስተምር ጓደኛዬ ጋር ስናወራ 8 ብልጽግና ሰዎች ከተሰበሰቡ አራቱ ኦነግ ሸኔዎች ናቸው። ያ ማለት አራቱ አራቱን ያስመታሉ ማለት ነው። ስለዚህ ምንም affiliation የሌላቸው ከኦነግ ሸኔ ጋር ወይ ደግሞ ከዘመኑ ፖለቲካ ጋር ሄደው ኢትዮጵያ ከፈለገች ትጥፋ የሚለው እንትን ውስጥ ከሚገቡት ጋር ብዙ አይነት ሰጣ ገባ የማይገቡበት ምክንያት ይሄ ነው። ግን at the end of the day መታወቅ ያለበት ግን አሁን የተፈጠረውን ችግር ፊት ለፊት ካልተጋፈጥነው በስተቀር የኦሮሞ ልጆችም ሆኑ የአማሮች ሆኑም ሌሎች ኢትዮጵያውያኖችም ኢትዮጵያ ወደ ምናልባት መጽሐፍ ቅዱሳዊ አርማጌዶን የሚለው ለኢትዮጵያ አርማጌዶን ወደሚሆን ሁኔታ ውስጥ ነው የምንሄደው። አይቆምም። ሰሜን ሸዋ የተጀመረው ጦርነት ሰሜን ሸዋ ላይ ብቻ አይደለም የሚቆመው። አንድ ነገር ትንሽ ደቂቃ ወስጄ ልንገርህ። ኢትዮጵያ መጀመሪያ በ northern part ኡ የአቢሲኒያ በምትባለው ግዛት፣ በኋላ ደግሞ ከዚህኛው ከ south ደግሞ የሱልጣኔት ግዛት ሲመጣ ሁለቱ ሲጣሉ ሁለቱ የብዙ ዓመት ጦርነት ነበረ ከ1529 እስከ 1543።
በዛ ጊዜ ውስጥ የኦሮሞ migration መጥቶ ነው። ኦሮሞ በፊትም ኢትዮጵያ ውስጥ ነበር። እንደውም ተክለ ጻድቅ መኩሪያ ሲናገሩ እንደምትሰማው የመጀመሪያው ኩሽ ነበር ይላል። እና ያ ሁላችንም አገራችን ነው። At the end of the day የአማራውም ነው፣ የአዳሉም ነው፣ የሱልጣኑም ነው፣ የሙስሊሙም ነው፣ የክርስቲያኑም ነው፣ የኦሮሞም ነው፣ የሁላችንም ነው። ይሄንን በ understanding ደረጃ ተቀብለን በታሪክም ደረጃ ልንቀበለው የሚያስፈልግ ነው። አብረን መኖር እስካልቻለን ድረስ አሁን ባለው በተለይ የዘመን ፖለቲካ በሚያራምድ ሰዎች አካሄድ የምንሄድ ከሆነ እንዳልኩ ቅድም ኢትዮጵያ ወደ አርማጌዶን እየሄደች ነው። ይሄንን ታዲያ ለምንድን ነው የብልጽግና ፓርቲ ወይ ደግሞ ጠቅላይ ሚኒስትሩ የሚመሩት ፓርቲ ሊያስቆመው የማይፈልገው ወይ ደግሞ ያልቻለው ካልክ ትክክለኛ የጥቅምና የአድርባይነት ሁኔታ አለ። ጠቅላይ ሚኒስትሩ ብዙ ጊዜ እኔ የተከበሩ ጠቅላይ ሚኒስትር ማንም ሊያከብራቸው ይገባል። ብዙ ጊዜ ትክክለኛ ያልሆነ ነገር ሲናገሩና አሁንም አጠገባቸው እየሆነ ያለውን እንዳላየ ሲያልፉና አገሪቷን ወደ ጥፋት ስትመራ ዝም ብለው የሚመለከቱ በቃላት ብቻ በአንደበት ብቻ ኢትዮጵያን የሚያንቆለጳጵሱበት ሁኔታ ነው እየታየ ያለው። ይሄ በጣም አደገኛ ነው። ይሄን በምሳሌ ልንገር። የአማራ ልጆች ኦሮሚያ ውስጥ ሲታፈኑና ሲጠፉ ተድበስብሶ ዝም ተባለ። አንድ አርቲስት ሞቷል ተብሎ በሻሸመኔ ያ ሁሉ ጥፋት ሲደርስ ዝም ተባለ። የአማራ ልጆች ከወለጋ እየታረዱ እንትን እያሉ አዲስ አበባ መጥተው ሲወድቁና ደብረ ብርሃን ሲጣሉ ዝም ተባለ። በመተከል ያ ሁሉ ጥፋት ደርሶ ሰዎች ዘመኑን ባልጠበቀ በ medieval ጊዜ እንኳን ያልተደረገ በዶዘር እየተጫኑ ሲቀበሩ ዝም ተባለ። አዲስ አበባ ላይ በአንድ ሀገር ተሰምቶ የማይታወቀው ሁለት የህዝብ መዝሙር፣ የኢትዮጵያ ህዝብ መዝሙርና የኦሮሚያ ህዝብ መዝሙር ሲዘመር ሰውም እንዳይሰማ ዝም ተባለ። ቋንቋ በአዲስ አበባ ላይ ልክ የተወሰነ ጊዜ ኢህአዴግ በገባች ሰሞን እንግሊዝኛ ብቻ ካሉ አማርኛ የሚናገር ፋራ ይባል ነበር። አሁን በአንዳንድ ቦታዎች ላይ አማርኛ የሚናገር ፋራ፣ ኦሮምኛ የሚናገር ደግሞ የገባው አይነት እንዲሆን ይህ ሁሉ ዝም ተባለ። በአዲስ አበባ peripheral ላይ ያሉት የኦሮሞ አካባቢዎች በጣም አድርባይ የሆነ ታቦት የሚከተሉ ልጆችን እስከ እንትን እንደማለት ባንዲራ ይህ ሁሉ ዝም ተባለ። እንግዲህ የአንድ ሀገር ጠቅላይ ሚኒስትር ይሄንን ሁሉ atrocity ዎች እየሰማ እየተመለከተ ለምን ዝም አለ ብትለህ ብትጠይቀኝ ማንም የሆነ ነገር አለ፣ ትልቅ በሀገሪቷ ላይ ችግር አለ። ይሄም ችግር ነው። ዛሬ የአማራ ህዝብ ፋኖ በለው የአማራ ህዝባዊ ኃይል በለው ወይም ከብአዴን ያፈነገጠው በለው እምቢኝ ብሎ በድሮ ተክለ ጻድቅ መኩሪያ ሲናገሩት አማራው ሸፈተ፣ ወሎ ሸፈተ፣ በዚህ በኩል አማራው ሸፈተ። አሁን በቃ ይሄ በድሮ ቋንቋ አማራው ሸፈተ ነው የሚባለው እና አሁን ሸፈተ ሸፈተ ማለት አልገብርም፣ አልገዛልህም፣ ከእንግዲህ ያንተን አልከተልህም ማለት ነው። አሁን በአጣዬ በሰሜን ሸዋ የምትመለከተው ጦርነት ይሄ ነው፣ የዚህ ውጤት ነው። አንድ ህዝብ ደግሞ ከሸፈተ የሸፈተበትን ምክንያት እስካላወቅ ድረስ ሽፍታው ወደ ቤቱ አይመለስም። አሁን ቤቱ የተቀመጠ አማራ አለ እንጂ ህዝቡ ልቡን ለመንግስት የሰጠ እየጠፋ መጥቷል። ስለዚህ ይሄ ነገር ወደ አደገኛ ሁኔታ ውስጥ እየመራን ነው። ይሄንን ለምን መራን? አሁን አንተ ቅድም እንዳልከው የጠቅላይ ሚኒስትሩ እኔ ብዙ ቦታ ላይ ተናግሬያለሁ። ጠቅላይ ሚኒስትሩ በጣም ችግር ያለበት እንቅስቃሴ ነው እያደረጉ ያሉት። ለዚህ ሁሉ ደግሞ ምንጩ constitution ነው። Constitution ኑን እንኳን ተከትለው ማስተካከል የሚችሉትን ነገር እያደረጉ አይደለም። ከ constitution ኑ by far እየሄዱ ነው ያሉት። ቢቻል ቢቻል ድሮ የዛሬ 4 ዓመት ሲመጡና እሳቸው ላይ ሆ ብለን ስንቀበል የነበረን እምነት ይሄ tribalist የሆነ constitution ን ይንዱታል ብለን ህልም ነበረን። በአንድ ወቅት ለምን ህዝቦች ትላላችሁ ኢትዮጵያ ህዝብ ነው የሚባለው ያሉን ሰው ናቸው። ዛሬ አንድ ነገር ብታደርጉ መንግስታችን ተነካ ብለው ይመጡባችኋል። በጣም ችግር አለ።
ዶክተር መኮንን በተለይ የታሪኩን ጉዳይ በኋላ እናነሳዋለን። በጣም ጠቃሚ ሀሳብ ነው ያነሱት። በኢትዮጵያ ታሪክ ውስጥ እንግዲህ ሁሉም እንደ አቅሙ አስተዋጽኦ ያደረገበትና ጠላት በመጣ ጊዜ ሁሉ ሌላው ቀርቶ በብዛት እንኳን ጣሊያን በማይጨው በመጣ ጊዜ ድጋሚ በርከት ያሉ ኤርትራውያን ቢሰለፉም እንኳን ከኤርትራውያን ውስጥ ከእናት ሀገራቸው ጋር የተሰለፉ አሉ። በትግራይ የነበረውን ሁኔታ አሉ። ወደ ጣሊያን የሄዱ ራሶች አሉ። ወደ ኢትዮጵያ ሀገራችን ብለው ደግሞ የቀሩ አሉ። ሽፍታው እየተገዛም እንዳደረገ ግን ከዳር እስከ ዳር ድረስ ከሁሉም የኢትዮጵያ አካባቢ ግማሹ በአርበኝነት፣ ግማሹ ስንቅ በማዘጋጀት፣ መንገድ በመስራት ብዙ መስዋዕትነት የተከፈለበት ሀገር ነው። በጋራ የተሞተበት ሀገር ነው እና አሁን የኔ ብቻ የሚል ወይም እኛ ጊዜ ጉልበት አለን በሚል እየተሄደበት ያለው እብደት ያዋ አንድ ነገር ሆኖ እንደው አንድ ሰው እንደ ባለሙያ እንግዲህ ከሙያዎትም አኳያ በዚህ ደረጃ አንድ ትልቅ መሪ ቀደም ሲል እንደጠቀሱት ነው በአደባባይ የተናገሩበት ህዝብ እንጂ ህዝቦች አትበሉ አይነት ንግግር የተናገሩበትና በኋላ እንደውም ከሳቸው በኋላ እና አቶ አገኘሁ ተሻገር ሲናገሩ ሁሉ አንዳንድ ሰዎች እስከ ማሾፍ የደረሱበት ሁኔታ አለ። አሁን ደግሞ ተመልሰው ያንኑ ነገር የሚያጠናክር የተናገሩበት አለና በየምዕራፉ ይጠቅመኛል የሚሉትን ሰው መስማት የሚፈልገው ነገር ይናገራሉ። በጓዳ ጀርባ ደግሞ የሚያደርጉት ነገር ስርዓቱን የሚያጠናክር ነገር ግልጽ የሆነ ብሔርተኛ የሚያደርገው እንቅስቃሴ ያንኑ ለማጠናከር እያደረጉ ያለው እንቅስቃሴ አለና እንደ ባለሙያ እንዲህ አይነት ሁኔታ ውስጥ ያለ መሪ እንዴት ብሎ ነው መግለጽ የሚቻለው እንደው ከባህሪ አኳያ?
በጣም በጣም አስቸጋሪ ጥያቄ ነው። Normal አይደለም። እንዳልከው diagnosis ያስፈልገዋል። እዚህ አይነት ምልህ አንድ ሰው አንድ ነገር normally ያመነበት ነው የሚያደርገው። የ political aspiration ቢኖረው በህይወቱ ላይ ያን ነገር ለመፈጸም የሚያልመው የሚጥረው ያ ውስጡ የሚንቦገቦገውን ውስጡ ያለውን ነገር ሊፈጽም ነው። ይሄ ነው ከሰው ልጅ ትክክለኛ ባህሪ የምትጠብቀው normal response የሚሆነው። አሁን እንግዲህ ሁለት መላምት ነው ያለኝ አሁን ለጠየቀኝ ጥያቄ። ወይ እኛ ጠቅላይ ሚኒስትሩን ቀድመን አናውቃቸው፣ ያ ነው አሁን አንደኛው መላምት። ጠቅላይ ሚኒስትሩ በጣም እንደውም አንዳንድ ሰዎች መጽሐፋቸውን ብዙ ጊዜ እየጠቀሱ በ social media ራሱ ሲዘዋወር አይዋለሁ፣ የሆነች ቦታ ላይ ላም ገደሉን ሳታይ ምንሆን ተመልክተህም እና የሰው ልጅ የሚፈልገውን እያሳየ ወደምትፈልገው ቦታ ትወስደዋለህ። ምናልባት እሱ ከሆነ የእሳቸው አካሄዳቸው እሳቸውንም ኢትዮጵያንም የኦሮሞ ህዝብንም የአማራ ህዝብንም ሁሉንም ወደ ጥፋት እየወሰደ ነው ወይም የሚወስድ ነው። Day to day አሁን አዲስ ቀን በመጣ ቁጥር እሳቸው ደጋፊዎቻቸውን እያጡ የሄዱበትን ምክንያት ይህንን እያመኑ የሄዱ ሰዎች ቁጥራቸው እየተበራከተ ስለመጣ ነው። እሳቸው ከባንዲራ ጀምሮ ባንዲራ የያዘ ሰው አዲስ አበባ ውስጥ እንዳበደ ውሻ በፌዴራሎች ሲያራኩቱት እንዳልሰማ ዝም ሲሉ፣ ብዙ ኢትዮጵያውያን በየቦታው ላይ ሲወድቁ፣ ሲሞቱ፣ ሲደበደቡ፣ ሲቃጠሉ እንዳልሰማ ዝም ሲሉ ባህሪያቸው ነው። እሳቸው ለትናንሽ ነገሮች respond አያደርጉም ብሎ ያስብ የነበረ ዜጋ ነው። አሁን እንዴ it's too much፣ በቃ ይሄ ነገር በዛ። ምናልባት ጠቅላይ ሚኒስትሩ intentionally ይሄን ነገር ይፈልጋሉ እና እንግዲህ ታያቸዋለህ። ዘይት ለሌለው ሰው ሄደው ዘይት ሲሰጡ ታያቸዋለህ። ምሳ ሲያበሉ ታያቸዋለህ። On the other side ደግሞ ልክ እንደ psychopath ምንም አይነት ስሜት ሳይገልጹ ባዶ ሆነው ታያቸዋለህ። አሁን ብዙ ሚሊዮኖች ከተማ urban ረሃብ ውስጥ ባሉበት ሰዓት ለ100 ሰዎች ዘይት መስጠት አንዳንዴ ቀልድ ነው ወይ ደግሞ ማሾፍ ነው፣ በሌላው ቁስል መሳለቅ ነው። በ social media ላይ እንደዚህ እና አንደኛው መላምት ይሄን ነገር really intentionally እያደረጉት ነው፣ እየተሳለቁብን ነው። እሳቸው በኢህአዴግ ጊዜ በ intelligence እንትን ውስጥ ሲሰሩ ለኦነግ አሳልፌ ይሰጥ ነበር መረጃ ብለዋል። አሁንም መረጃ አሳልፈው ይሰጣሉ። I mean fact ነው እያልኩ አይደለም የምነግርህ፣ አንዱ መላምት ነው በ behavior ይሄ ነው እሳቸው እያደረጉ ያሉት። አሁን ብዙ ሰዎች ይሄንን ወደ መቀበል ምናልባት እሳቸው አደገኛ የብሔር ፖለቲካ አራማጅ ወይ የሚፈልጉት at the end of the day ትልቋን የኦሮሞ ሪፐብሊክን አሁን ይሄንን ከ2 ዓመት በፊት እነዚህ ብዬ እኔ ብናገር ብዙ ሰው እንዴት እንደዚህ ታስበዋለህ እንኳን ይለኝ ነበር። አሁን ግን ብዙ ሰዎች question mark እያስቀመጡት መጡ። Intention ኣቸውን አሁን የሰው ልጅ ወደ intention ኑ ከመጣ ማንነቱ ላይ ጥያቄ አለ ማለት ነው። አሁን ብዙዎቹ በጠቅላይ ሚኒስትሩ ላይ የ intention ጥያቄ እያመጡ ነው የሚያደርጉትን ነገር ሁሉ። ይሄ ለምን ሆነ ብትለይ አሁን እየሆነው ground ላይ እየተደረገ ያለውን ነገር ስትመለከት በጣም የሚያስፈራ ነው። እንዳታምናቸው። ይሄ በጣም detached የሆነ personality ያለው ምንም አይነት sympathy እና empathy የሌለው አይነት በቃ ዝም ብሎ fake የሚያደርግ ሰው አይነት behavior ነው። እንደዚህ አይነት ሰዎች ደግሞ dull የሆኑ ሰዎች አሉ። Obtuse ይባላል። በቃ obtuse የሆነ ሰው behavior ኡ ሲፈልገው ነው የሆነን ነገር እንጂ ምንም dull ነው፣ አይሰማውም። እና እሳቸው ምናልባት ይሄ ለእኛ ውጭ የሚያሳዩን በ social media በምናምን ለፎቶና እኛን attention ኣችን ለመሳብ እንጂ really deep down እሳቸው ሌላ ሰው ናቸው የሚለው አንደኛው መላምት ነው። ሁለተኛው መላምት which is አሁን እየሆነ አይደለም፣ እንደውም ከዛ እየራቁ የሚሄዱት purposely እንደዚህ አሁን በ tribal ፖለቲካ ውስጥ ያሉትን፣ በብሔርተኝ ውስጥ ያሉትን፣ በኢትዮጵያዊነትን ስሜት ውስጥ የሌሉትን ቀስ እያሉ expose እያደረጉ ወደ ራሳቸው አምባገነናዊ ማንነት ሄደው ኢትዮጵያን ወደ አንድነት ሊያመጡ እንደ ዳግማዊ የሚባል አለ። አሁን ሁለተኛው ቴዎድሮስ ይመጣል የሚባል ትንቢት አለ። እንደዛ ያደርጋሉ ብሎ የሚያስብ አለ። አሁን ብዙ በቀደም አንድ ሚዲያ ላይ አንዱ ስለ እሳቸው ራዕይ ሲያይ በጣም እሳቸው የተቀደሱ የተቀቡ ይሄን ነገር አስበው ነገር አያቸው ሊመጡ ህልመኛ ምናምን እንደሆኑ ከ4 ዓመት በፊት ወይም ከ3 ዓመት በፊት እኔም እሳቸው እንደዚህ አስብ ነበር። ግን አሁን ነገሮችን ስታይ በስንት ሰው ሞት ላይ ነው እሳቸው የሚያስቡት ነገር የሚፈጸመው? በስንት ልጆች መታፈን ላይ ነው እሳቸው አሁን ኦነግ ሸኔ ድሮ ከወለጋ ከምትለው ወጥቶ አሁን በአዲስ አበባ ውስጥ ራሱ periphery ባሉት ሁሉ በአምቦ ወደ ወሎ መሄድ አይቻል። በዚህ ደረጃ ሀገሪቷን ሰንቅፈው እስኪይዙ ድረስ በለቀቁበት ሁኔታ ምን አይነት ራዕያቸውን ሊያሳኩት ነው? Cost ኡ አልበዛም ወይ? እና ይሄ ነው ሁለተኛው ሰዎች የሚያስቡት። እና ከዚህ ጋር አያይዘህ በተለይ አሁን የሰሞኑን ጦርነት ስትመለከት እስከ ሰሜን ሸዋ ድረስ እስከ ደብረ ብርሃን ድረስ ሲመጡ ሲለቋቸው ወያኔዎችን ያ ሁሉ destruction፣ ያ ሁሉ ጥፋት፣ ያ ሁሉ rape፣ ያ ሁሉ መቃጠል፣ ማውደም፣ መግደል ሲፈጸም ለዓላማ ነው። Purpose አላቸው፣ ጎል አላቸው። ቀለበት ውስጥ ሊያስገቧቸው ነው። በማደም በስንት ሰው ህይወት ደም፣ በስንት ንብረት፣ በየትኛዋ ልጃገረድ ንጽህና ዋጋ ይህን ስትመለከት ሰውየው እኔ more of ወደ መጀመሪያው ያደላሉ እና ሰውንም እያስፈራው ያለውና አሁን ሰውን እያስደነገጠ ያለው የእሳቸውንም ተከታይ በአብዛኛው ከእሳቸው ጎራ እያወጣ ያለው ወደ አንደኛው ይሄ obtuse ወደ መሆን detached መሆን self gratification ኣቸው የሚመጣው ይሄ የራሳቸው የውስጥ ማንነት ደስ የሚላቸውን ነገር ለማድረግ የሚፈልጉት ነገር እንደሆነ ነው የሚሄደው። እና በዛ ሁኔታ ከሆነ ኢትዮጵያ አደገኛ ሁኔታ ውስጥ ነው ያለችው። ህዝቡ ይህንን ነገር በተለይ የትኛውም ጎራ ያለው ሊቅ ቆም ብሎ ይሄ የመጣው ነገር ለሁላችንም ጥፋት ነው። ኢትዮጵያ ለብዙ ሺህ ዘመናት የተገነባችው የተሰራችው በልጆቿ ደም እንጂ በአንድ ሰው አይደለም። ነገስታት ይመጣሉ ይሄዳሉ፣ አመራር ይመጣል ይሄዳል። ቆም ብለን አይተን ይሄን ነገር ማስቆም አለብን የሚል ሁኔታ ላይ የህዝቡ understanding ከሌለ በስተቀር እየሄድንበት ያለው በተለይ አሁን ያለንበት እንትን በጣም ወደ መሀል ወደ ፍሙ የተጠጋንበት ሁኔታ ነው ያለው። እና ጠቅላይ ሚኒስትሩ እስካሁኑ ሰዓት ድረስ ባለኝ information ለዛ solution የሚመጣ ነገር አይደለም እየሰሩልን ያሉት። ወይም ወጥተህ የሆነ ነገር ማድረግ ዝም ብለህ መናገር ኢትዮጵያ ኢትዮጵያ ማለት አይደለም ኢትዮጵያን የሚያድናት። ፍሙን ለማጥፋት constitution ጀምሮ መሰራት የነበረበት ብዙ ነገር ነበረ። ያ አይደለም አሁን ያለንበት ላይ ያለን።
ዶክተር መኮንን እንደው በደንብ እንደዚህ በግልጽ መነጋገር ያስፈልጋልና አንዳንድ ጊዜ ከጠቅላይ ሚኒስትሩ የሚከተሉትን ሃይማኖት የሚከተል ጠቅላይ ሚኒስትሩ ወይ የኔ ብሔር ነው በሚል በተለያየ መንገድ ሰዎች የሚደግፉ አሉ። ግን እንደ ሀገር ሲታሰብ እንደ የአንድ አካባቢ ሰላም ማጣት የሀገር ሰላም ማጣት መሆኑ በግልጽ ባለፉት 4 ዓመታት የታየበት ሁኔታ አለ። ምናልባት አንዳንድ ሰዎች አይ ችግሩ የአማራ ኦሮሞና ትግሬ ነው፣ እነሱ እዛው ተጫርሰው ከዛ በኋላ ነገሮች ይረጋጋሉ፣ እኛን እዚህ ውስጥ ምን አገባን የሚል ከኢትዮጵያዊነትም ወርዶ በአንድ በኩል ይሄ ኃይል ኢትዮጵያዊ ነኝ ይላል፣ በሌላ በኩል ደግሞ የኢትዮጵያ ችግር ተጠያቂዎች እነዚህ ሶስቱ ብቻ ስለሆኑ የነዚህ ሶስቱ ልሂቃን ተጫርሰው ከሚመጣው በኋላ ሀገራችን ተረጋግታ ሄዳለ ወይም ከአንዱ አሸናፊ ጋር እንለጠፋለን የሚል አመለካከት ያላቸው አሉ። በአፋቸው ደግሞ ብሔርተኛ መሆናቸውን አያምኑም እና በዚህ መንገድ የሀገር ችግር ይፈታል ወይ? አሁን ቀደም ሲል እንደጠቀሱት ነው። አንዳንድ ወገኖች ጠቅላይ ሚኒስትሩ የሚከተሉት ሃይማኖት ብቻ ተከታይ ስለሆኑ እሳቸውን ደግፋለሁ የሚል አመለካከት ያለው አለ። እሳቸው እንኳን ክርስቲያን መሳይ ሙስሊም ብለዋል። እንግዲህ ብልጽግና ፓርቲ ላይ አቡነ መርቆሬዎስን ቀብረው ሲመጡ አዎ እንግዲህ ብዙዎችን ያስደነገጠ ነውና ያው መናገር የሚፈልጉት አለ።
ሰምቼዋለሁ።
እንግዲህ ለአረቦቹ መናገር የሚፈልጉት ነገር አለ። ያ ሁልጊዜ የሚጫወቱበት ካርድ አለ። ግን ከዛ ባሻገር እንደ ሀገር የሀገር ሰላም የተወሰኑ ወገኖችን ብቻ እሳቱ በልቶ የሚድን ነው ወይ? የነከሌ ችግር ብቻ ነው ማለት ይቻላል?
አዎ ምልህ እሱ አሁን ትልቁ ነገር እሱ ነው። አሁን እነሱ አሁን ጠቅላይ ሚኒስትሩን ብቻ ወይ ደግሞ አካባቢያቸውን ብቻ ከተመለከትን ነገሮችን አጥብበን ልንመለከት ይሆናል። እምነታቸው እምነታቸው ነው። የሚከተሉት ሃይማኖት የሚከተሉት ሃይማኖት ነው። Really የሚከተሉትን ሃይማኖት ግን ወይም እከተለዋለሁ የሚሉትን ሃይማኖት ይከተሉታል ወይ? አንተ እንዳልከው ወይ ደግሞ እኔም በጆሮዬ እንደሰማሁት question mark የሚገባ ነው። ይሄ ደግሞ ምንን ያግዝልሃል? ቅድም መላምት አንድ ብዬ ያልኩትን ነው። እንግዲህ የሰው ልጆች ሊያዩ የሚፈልጉትን ነገር በምንም መልኩ ያደርጉታል። በምንም ብለህ አንዳንዴ ዝም ብለህ ጠቅላይ ሚኒስትሩን ስትሰማቸው በጣም ትደነግጣለህ።
የምትደነግጠው እሳቸው የሚናገሩትና የኢትዮጵያ ሕዝብ ያለበትን ወይ ደግሞ የኢትዮጵያ ደግሞ ሕዝብ ነገ ሊገጥመው የሚችለውን ነገር ስታመዛዝን እኚህ ሰውዬ ምን ነካቸው ትላለህ። እና ይህ ከመላምቱ አንድ ጋር ይሄዳል። እሳቱ ለሁሉም ነው የመጣው፣ ምንም ጥርጥር የለውም። አሁን በአጣዬ ብለው በሰሜን ወይም ምስራቅ ሸዋ አካባቢ ያለው እሳት እየሰፋ ከሄደ አሁን ደግሞ ባለው የኦሮሞ ብልጽግናና በብልጽግና ፓርቲ ውስጥ ያለው አቀጣጣይ ጥቅመኝነት ስላለ እየሰፋ ከሄደ ቀጥታ በቀላሉ አዲስ አበባ የሚገባ እሳት ነው የሚሆነው። እነሱንም አያድናቸውም። የኦሮሞ ህዝብንም ጭቁኑን የኦሮሞ ህዝብ፣ ጭቁኑን የአማራ ህዝብንም ወደ እሳት ነው የሚማግደው። ያ ህዝብ ደግሞ ደም ከተቀባ ቋሳ ይባላል። ቋሳ ውስጥ ከገባ፣ በአማራ እንትን ቋሳ ውስጥ ከገባ ደም በደምን ነው የምትመልሰው። እየሰፋ የሚሄድ በጣም አስቸጋሪ ሁኔታ ውስጥ ነው የሚያስገባን። እና ምንድነው አሁን ታዲያ መደረግ ያለበት? ምንድነው መሆን ያለበት? ብዙዎቻችን በየትኛውም ጎራ ያለን ይችን ሀገር ማሰብ መቻል አለብን። በተለይ ለኦሮሞ ምሁራን፣ እኔ ኦሮሞ ቀድሞም ኢትዮጵያ ውስጥ ነበር፣ አሁንም ኢትዮጵያ ውስጥ ነው ያለው፣ አሁንም ኢትዮጵያዊ ነው፣ ነገም ኢትዮጵያዊ ነው ብዬ የማምን ነኝ። አማራም
እንደው አንድ ጊዜ ይቅርታ፣ ይሄ ምን ጥርጥር አለው? አሁን እኮ የኢትዮጵያን ታሪክ መቼም እነዚህ ሁሉ በርካታ አሁን በፖለቲካ ውስጥ ያሉ ሰዎች ደጋግመው እነሱ ሲፈልጉ ታሪክን ይጠቅሳሉ። ታሪክ አያውቁም ተብሎ አይታሰብም። እና ሌላው ቢቀር እንግዲህ ከአድዋ ጀምሮ እያንዳንዱ ማህበረሰብ ለዛ አገር ያደረገው አስተዋጽኦ የሚታወቅ ነው። ያንድም ሰው አስተዋጽኦ ቢሆን ዋጋ አለው ለሀገሩ የሚደረግ። በዛ ጊዜ ደሞዝ የለም ምን የለም። እና አሁን የእነ አቢቹን ማንሳት ይቻላል። ከነ ወንድሞቹ ከሰላሌ ተነስተው ከዛ እስከ ተንቤን ድረስ የደረሰው ሁኔታ ያውቁታልና ለኢትዮጵያ ታሪክ ሁሉም ይሄ እንደው እንደ ምሳሌ ጠቀስን እንጂ ከሁሉም አካባቢ እንደውም ብርጋዴር ጀነራል መርዳሳ ለሊሳ የጻፉትን መጽሐፍ መሰረት አድርገን ስንወያይ ጣሊያኖች target አድርገው ዋና ኢላማ አድርገው የመጡት አድዋ ላይ ከደረሰባቸው ሽንፈት በኋላ ግምገማ አድርገው የመጡት በተለይ ኦርቶዶክስ ቤተክርስቲያንና አማራን እንደ ጠላት አድርጎ የመክሰስ ሁኔታዎች ስለነበሩ ያግባቡ ነበር። የተለያዩ በተለይ ትግሬ ሐማሴኖችንም ኤርትራውያን የሚባሉትን የትግራይ ተወላጆችንም ይዘናል ብለው ስለሚያስቡ ኦሮሞና አማራን ለማጋጨት ትልቅ ጥረት ያደርጉ እንደነበርና በዛ ጊዜ አምቦ አካባቢ እንደዚህ አይነት ጥያቄ አድርገው አማራና ኦሮሞ እንዴት ነው የሚለየው፣ ሰርገኛ ጤፍ መለየት አይቻልም ብለው የጊዜው ኦሮሞ አባቶች የጣሊያንን ሴራ እንዳከሸፉ የተናገሩበት ሁኔታ አለና አሁን እኮ ጥያቄው እከሌ ኢትዮጵያን ፈጥሯል፣ እከሌ ሰርቷል አልሰራም ሳይሆን እኛ የምንኖርበትን አገር በጋራ እንዳንኖር የሚያደርግ እርምጃ ነው እየተወሰደ ያለውና እንደው ምናልባት እዛ ላይ ጥርጣሬ ያለው እኮ የለም። አሁን እኮ እኩል ሆነንም
ሀብታሙ፣ እሱን ለመሰለ ያልኩ አሁን ኢትዮጵያን ለማጥፋት ደግሞ እቺ ኢትዮጵያን በውስጥ ሲጠሏት አቢሲኒያ ይሏታል። አንዳንዴ ኦሮሞ ምናልባት አሁን ስንነጋገር አንዳንዴ አንተ የአቢሲኒያ ነፍጠኛ ይሉሃል፣ ወይ ደግሞ አንተ የአቢሲኒያ ፖለቲካ ኢትዮጵያን ብለው ሊጠሩ አይፈልጉም አቢሲኒያ። እና ከአቢሲኒያ በፊት ደግሞ ኦሮሞ የምትለው ገና እኮ አሜሪካ ሳትመሰረት ኮሎምበስ አሜሪካ ከማግኘቱ በፊት ኦሮሞዎችና አዳሎች ኢትዮጵያ ውስጥ ይዋጉ ነበር። እንዳልኩ ቅድም ይሄ conquest of Abyssinia የሚሉት አለ። አሁን ሱልጣኖች እነ ግራኝ መሐመድ በመጡ ጊዜ ከአቢሲኒያ ከአማሮችና ከትግሬዎች ጋር በሚዋጉበት ኦሮሞ እዛ ጋር ነበረ። የሁለቱም መዳከም አይቶ ነው የኦሮሞ migration ተስፋፍቶ። አሁን ይህን ልልህ የፈለግኩት ሀብታሙ ለምን መሰለህ፣ በቦታ ልንከልለው ይሄ ቆርጠን ልንሰጠው የምንችለው የታሪክ መሰረት የለንም። ለምሳሌ አዲስ አበባን ሄደህ ወይ ደግሞ ሸዋን ሄደህ እዚህ ጋር አማራ ነው እዚህ ጋር ኦሮሞ ነው ብለህ የማትወስነው ሰው ልጅ ያልቅበታል፣ ይሞት ይጠፋበታል እንጂ ለአንዱ ሰጥተህ የማትጨርሰው ቦታ ላይ ነው የሰፈርነው። ሁለታችንም አንድ ህዝብ መሆን ብቻ ነው የሚያዋጣ። እና ቅድም እኔ ስጀምርልህ ለኦሮሞ ሊቃን በተለይ ይሄ በዝምታ ውስጥ ያሉ መሬቱን እና ሚዲያውን ሁሉ ለኦሮሞ ብልጽግና ጽንፈኛ ለሆኑ ለኦሮሞ ሸኔዎች ደግሞ ለኦነግ ሸኔዎች የሰጡትን ጥሰው መውጣት እንዳለባቸው ለማሳሰብ ነው። ኢትዮጵያ የምትባለው ሀገር በደንብ በአጥንት ብዙ ጦርነቶች ያሳለፈች ስለሆነ ሁለቱም የተዋሃዱባት ሀገር ነች። Physically እንኳን ሄደህ demarcation ልትሰራበት የምትችል ሀገር አይደለችም። ስለዚህ ምናልባት አሁን በጠቅላይ ሚኒስትሩ አካባቢ ያሉት ስልጣን ላይ ያሉት የኦሮሞ ጽንፈኞችም ሆነ ለኦሮሞ ህዝብና ለኢትዮጵያ ህዝብ የሚያስቡ የኦሮሞ ባለስልጣናትም ሊያውቁት የሚገባው አሁን በምንሄድበት መንገድ ዝም ብለን ከቀጠልን ህዝቡን ዝም ብለን ከተመለከትነውና በውስጥ የሚያጫርሱት ኃይሎች እያጨረሱት ከቀጠሉ ሁለቱም ብሔሮች እዛም አልፎ ሌሎችንም የሚጠፋፉባት ዛሬ ሶሪያን እናያለን። እንደዛ አይነት ምድር ነው የምንፈጥረው። በታሪክ እንኳን ወደኋላ ሄደን ለመወቃቀስ እድል አይኖረንም። እውነቴን ነው የምልህ፣ በጣም አደገኛ ሁኔታ ነው እየተፈጠረ ያለው። ማንም መሬቱን ለማንም ሰጥቶ የማይሄድበት ውህደት ላይ ነው ያለነው። በስጋም በደምም ተዋህደናል፣ በመሬትም በግዛትም ተዋህደናል። ስለዚህ ቢያድለን ኖሮ ጠቅላይ ሚኒስትሩ የዛሬ 4 ዓመት ተስፋ እንደገቡልን እንደነገሩ ecstasy ውስጥ እንድንገባ እንዳደረጉን solution ውስጥ ያስገቡን ነበር፣ ወይም ወደ solution እንሄድ ነበረ። አሁን ግን ያለንበት ሁኔታ እሱ አይደለም። ለዚህ ነው ለምንድን ነው እሳቸው ይሄን የሚያደርጉት ብለን ጥያቄ ውስጥ ያስገባናቸው። አሁንም ከእሳቸው ብቻ መልሱን መጠበቅ እኔ fair አይመስለኝም። Fair ብቻ አይደለም ትክክለኛ አካሄድም አይመስለኝም። ምክንያቱም stake ኡ ብዙ ነው። አሁን የሀገር ብቻ የህዝብ ብቻ የህልውና ብቻ ብለህ የምትለው ሰው የሁሉም ነገር stake ላይ ነው ያለነው። አሁን በቃ ይሄ ነገርን ካመለጠን በሰሜን ሸዋ አሁን በአጣዬ የተጀመረ ጦርነት አድማሱን ካሰፋ ነገ በወሎ ውስጥ ጦርነት ይመጣል። እንደምታውቀው TPLF እዛ አሰፍስፋ እየጠበቀች ነው። ሁሌም የማትተኛለን ግራኝ መሐመድን የለቀቀችበት ሶማሌላንድ ሶማሌ እንዳለች ነው እዛ። ስለዚህ ይሄ ለኢትዮጵያ ጥፋት ስለሆነ ምናልባት ይህንን የሚሰሙ የአማራ ሊቃንም የኦሮሞ ሊቃንም የኦሮሞ ስለ ኦሮሞ ህዝብ ያገባኛል የሚሉ ሰዎችም ይሄ wake up call ሊሆን ያስፈልጋል። በጣም አደገኛ ሁኔታ ውስጥ ነው ያለነው። ዛሬ በመኪና ተሳፍረህ ቡራዩ የማትሄድበት ሁኔታ ውስጥ ነው የገባነው። እኔ አንድ simple ነገር ልንገርህ ሀብታሙ፣ personal ታሪክ። እኔ አንድ የዛሬ 2018 አንድ የመንግስት ከፍተኛ የመንግስት ባለስልጣን ውስጥ ቁጭ ብዬ ነበረ። ኦሮሞ ልጅ ነው እና ይደውልለታል ስልክና ስልክ ተደውሎለት የሆኑ ሁለት ልጆች ተይዘዋል የሆነ አካባቢ ይለዋል። እና ጥያቄው ከዚህ ባለስልጣን የተጠየቀው ጥያቄ የሚያናድድ የሚያቆስል ጥያቄ ነው። የኛ ናቸው ወይ ይለዋል። አሁን እኔ አጠገቡ የተቀመጥኩት እሱም የኛ አድርጎኝ ነው ገባ። የኛ ናቸው እንዴ? የኛ ያልሆነ ማን ነው? በአዲስ አበባ ውስጥ በቡራዩ ውስጥ walk የሚያደርግ፣ በወለጋ ውስጥ walk የሚያደርግ፣ በባህር ዳር በመቀሌ walk የሚያደርግ የኛ ያልሆነ ማን ነው ያለው? ይሄንን ባለስልጣናት ይዘህ ነገ ወይም ዛሬ solution እጠብቃለሁ ማለት በጣም አስቸጋሪ ነው። ሰዎች ለዚህ ነው አሁን በብልጽግና ፓርቲ ላይ ያላቸው በጣም የሚያሳዝን አመለካከት ለዛ ነው። እና የኛ ከተባልክ የምታልፍበት፣ የኛ ካልሆንክ ደግሞ ተደብድበህ የምትዘረፍበት ወይም ደግሞ እስር ቤት የምትገባበት ሁኔታ ውስጥ ነው ያለው። ይሄ first hand experience ነው የምነግርህ እና አስቸጋሪ ውስጥ ነው ያለነው። ግን በዚህ ሁኔታ ውስጥ መቀጠል አንችልም። በቃ ሊመሽ ነው። በቃ ምናልባት ካልነቀን እንደ ህዝብ፣ እንደ አሁን እንደ ምሁራን በተለያዩ አካባቢ እንዳለ ምሁራን ካልነቀን በስተቀር ወደ አደገኛ ጥፋት እየሄድን ነው። ምናልባት 95 አካባቢ ይመስለኛል በሩዋንዳ ቱትሲና ሁቱ በሚባለው ሁኔታ ውስጥ በምንሄድበት አቅጣጫ እየሄድን ነው። ዩጎዝላቪያ ውስጥ ያየነው አይነት ጥፋት ሊመጣ ነው እና ምን ብንናገር ወይ ደግሞ ምን ብንል ኦሮሞ አማራውም ሊነቃ እንደሚችል በእርግጥ ብዙሃኑ ገብቶታል። ግን በቃኝ ማለት መቻል አለበት። ቢያድለን ኖሮ ቅድም እንዳልኩ ሀብታሙ ቢያድለን ኖሮ ገና ስልጣን በያዙ በሁለተኛው ዓመት ምክር ቤታቸውን ሰብስበው constitution ማስተካከል የመጀመሪያ ስራቸው ነበረ። ዛሬ የኢትዮጵያ ሕዝብ እውነቴን ነው የሚፈልገው አመት በዓል ደርሷል፣ ዘይት ያስፈልገዋል፣ በግ ወይ ምናምን ያስፈልገዋል። የኢትዮጵያ ሕዝብ ግን የተራበው የነበረው ይህን የብሔር ፖለቲካ እንዲገረሰስለት ነበር። ያንን ታቅፈ ያንን አሁንም በበለጠ ስር እንዲሰድ እያደረግ በአጣዬ ያለውን በሌላውን solution አበጅለታለሁ ኢትዮጵያ ሕዝብ ተፈቃቅሮ የሚኖሩት ምናምን የምትለው ውሸት ነው። ይህን ደግሞ እንዳልኩ ታዲያ ጠቅላይ ሚኒስትሩ ለምን ያደርጉታል? ለዚህ ነው ጠቅላይ ሚኒስትሩ ትልቅ ጥያቄ ውስጥ የገቡት።
ዶክተር መኮንን ምናልባት እንግዲህ ያው መቼም በጓዳ የሚሰማውንም ሊያዳምጡት ይችላሉና አንዳንድ የኦሮሞ ፖለቲካ ልሂቃን ከሀገር ቤት የሚደርሱ መረጃዎች እጅግ ያስደነግጣሉ። አዲስ አበባ ከተማ ውስጥ የትኛውም አይነት ሽብርና ግርግር ተፈጥሮ የሚሞተው ሞቶ ከዛ በኋላ አዲስ አበባ የኦሮሚያ መሆኗ ታውጆ ኦሮሚያ ታላቂቷ ኦሮሚያ ትመሰረታለች ብሎ በጠቅላይ ሚኒስትሩ አካባቢ ያሉ ሰዎች ሳይቀር እንደዚህ አይነት አመለካከት እንዳላቸው ከዚህ ቀደም ያወጡትን መግለጫ ተግባራዊ የሚያደርግ እንቅስቃሴ አለ። አንዳንዶች እንደውም ይሄ ፎቅ የኔ ነው፣ ይሄ ፎቅ የኔ ነው የሚባል እንዲህ አይነት በሌሎች በንጹሃን ሞት የመቀለድና በዛ ደግሞ እኛ ጥቅማችን እናስከብራለን ብሎ የማሰብ ጉዳይ አለ። ያስታውሳሉ፣ በአንድ ወቅት ጠቅላይ ሚኒስትሩ መፈንቅለ መንግስት ለማድረግ ይህንን ስልጣን መመኘት በአንድ ሌሊት 100,000 ሰዎችን ያስጨፈጭፋል ብለዋል። እንግዲህ በኢትዮጵያ ታሪክ በተለያዩ ጊዜያት መፈንቅለ መንግስት ተደርጓል። በዚህ ደረጃ የትኛውም መሪ የ100,000 ሰዎች ይጠየቃሉ። እንግዲህ መጨፍጨፍ አንድ ነገር ነው፣ ይጠየቃሉ ብሎ እንኳን የሚታወቅበት የለም። 53 መፈንቅለ መንግስት ተደረገ። ከመፈንቅለ መንግስቱ ጋር በቀጥታ ኃላፊነት አላቸው ተብሎ የተጠረጠሩ ሰዎች ራሳቸውን በአደባባይ ያመኑና ለምን ያንን እንዳደረጉ የተስማሙ ሰዎች ናቸው። የ81ዱ መፈንቅለ መንግስት እንደዛ ነው። ከዛ በኋላም እነ አቶ መለስ ተደረገ ብለው ሽፋን የሰጡበትን በተመለከተ የተወሰኑ ሰዎች ነው እንዲጠየቁ የተደረገውና ጠቅላይ ሚኒስትሩ በአደባባይ የዛሬ እንግዲህ መፈንቅለ መንግስት ለማድረግ ወታደሮች ቤተ መንግስት መጡ ተብሎ 100,000 ሰዎች ይጨፈጨፋል ማለት እንደው እንደ ባለሙያ አንድ ሰው በዚህ ደረጃ ንጹሃን ሞት አንድ የራሱን ስልጣን በዚህ ደረጃ ካሉ ንጹሃን ሞት ጋር የሚያመሳስል ከሆነ ከእንዲህ አይነት ሰው ምን ይጠበቃል? በእርግጥ ጠቅላይ ሚኒስትሩ ሳያውቁ ነው ወይ ይሄ ሁሉ ጭፍጨፋ የሚደረገው የሚለውን እኛንን የተሳሳት ነው ወይስ እሳቸው ናቸው የሚለውን ቀደም ሲል ያነሱትን የበለጠ የሚያጠናክር አይደለም ወይ?
ምን አስታወስከኝ መሰለህ አሁን እሱን ስትል ትክክል፣ በጣም የሚያስፈራ አነጋገር ነበር። በ1995 ቅድም እንዳልኩ ለሩዋንዳው የዘር ፍጭት ምክንያት የሆነው የአናሳዎቹ መሪ ከአናሳዎቹ ውስጥ የወጣው ነበረ የሩዋንዳ ገዢ የነበረ ፕሬዚዳንት የነበረውና አሁንም ኦሮሞ ስትመለከተው ከኢትዮጵያ አንጻር አናሳ ሁሉንም እንትኖች ስትመለከት ነው 35% ትልቅ የሚሆነው እንጂ ጠቅላላ ኢትዮጵያን ከተመለከት ሌላው 65% ነው እና አናሳ ነው። እና እንግዲህ ጠቅላይ ሚኒስትሩ የሚያስፈራ ነገር ነው የነገሩን በሱ። ይሄ ለምንድን ነው የሚያስፈራው? ትልቅ ኃይል አለ። ያ ኃይል እሳቸው ያ ኃይል ኢትዮጵያ ውስጥ እንዳለ ያውቃሉ። ቀድሞ ቄሮ በለው ወይ ደግሞ አሁን በኦሮሞ ብልጽግና ውስጥ የተሰገሰጉ የኦነግ ሸኔዎች ምልህ ይሄ በኦሮሞ የተበድለናል ስሜትና የበቀል ስሜት አማራ ነፍጠኛ በሚለው በቃ ይሄ በጥላቻ በጣም የሚንቀጠቀጡ ብዙዎች አሉ እና እነኙን count ካደረክ 100,000 በጣም ቀላል። አሁን እኔ የምፈራውም intentionally ጠቅላይ ሚኒስትሩ ራሳቸውን ሌላው መጥቶ ስልጣናቸውን ቀምቶ ያ ነገር ባይወጣም ይህንን ነገር ሊጠቀሙበት የሚፈልጉ ልክ ሬዲዮ ሜላንኮሊ ምናምን ሩዋንዳ ውስጥ የነበረው ጠቅላይ ሚኒስትሩን አማራ ገደላቸው፣ ጠቅላይ ሚኒስትሩን ነፍጠኛ ገደላቸው ብሎ ያንን ኃይል ማስነሳት ይቻላል። ይሄ ነው አደገኛ የምልህ ቅድም።
ምልክቱ አልታየም ወይ? እንግዲህ ጀዋር መከበብ ጋር ምንም ግንኙነት የሌላቸው ሰዎች በሃይማኖታቸውና በብሔራቸው የጥቃት ሰለባ ሆነዋልና ያ ተመልሶ ሊመጣ የሚችልበት እድል የለም የሚለውን አብሮ ማየት አይቻልም?
Exactly ይቻላል እኮ እሱ ነው እኮ አሁን እየሄድንበት ያለው አስፈሪ ሁኔታ እሱ ነው የምልህ። እሳቸው ምናልባት እንደ political capital የያዙት ነገር እሱ ከሆነ ይሄ doomsday conspiracy የምትለው በቃ ይሄ የመጥፋት አይነት ሁኔታ ነው ማለት ነው። እና ምናልባት እንግዲህ ከተላው የሚሉት አምላክ በየቀኑ ልናይ የሚፈልጉትን picture የሚሰጡበት social media እሱ በልጦ እንደው ወደ መልካም ይምራን እንጂ እሳቸው አሁን እያደረጉት ያለው ወይም እየጠነሰሱት ያለው ጥንስስ ቀጥታ ወደ የሩዋንዳው የዘር ፍጭት አነሳስ የሚወስደን ነው። ይህን ስል ብዙዎች ምናልባት እንዴት ሊሆን ይችላል፣ እሳቸው intentionally ወይ ደግሞ unintentionally ሊሆን ይችላል። ግን ይሄንን ለጥፋት ቢላውን የሚሞርድ ለጥፋት ለበቀል የተዘጋጀ ኃይል በየቤቱ አለ በብዙ አካባቢ እና ይሄንን ሊጠቀሙበት እንደሚችሉ ልክ ጀዋር ታፈን እንደተባለው ምልህ አሁን እንግዲህ ከስምንቱ የኦሮሞ ስብሰባ ካደረጉ አራቱ ኦነግ ሸኔ ከሆኑ የጠቅላይ ሚኒስትሩ ደህንነት እንዴት ነው የሚጠበቀው? ማን ነው የጠቅላይ ሚኒስትሩን ደህንነት ሊጠብቅ የሚችለው? እንደዚህ አይነት conspiracy ሊሰራ አይችልም ወይ? ያ conspiracy በሚዲያዎች እንግዲህ 10 ከሆኑ አምስቱ ኦነግ ሸኔ ከሆነ በሚዲያዎች shape ሊደረግ አይችልም ወይ? ያ shape የተደረገ የሚዲያ information ህዝቡን ሊነቀንቀው እርስ በርስ ጦርነት በቀላሉ ተስፋፋ ማለት ይሄ አይደለም እንዴ? ስለዚህ በጣም አደገኛ አካሄድ ነው እየተሄደ ያለው። ለዚህ ደግሞ blame ልታደርግ የምትችለው የ political system ኡን ነው፣ ጠቅላይ ሚኒስትሩ included። ምክንያቱም እኔና አንተ ይሄንን እንደምናስበው እሳቸውም አንድ ሀገር አለችኝ ኢትዮጵያ የምትባል፣ እኔ አንገቴ ይቆረጣል እንጂ እሷ መቀጠል አለባት ብለው የሚያስቡ ከሆነ ይሄንን እንዴት ነው avert ማድረግ የምችለው፣ ይሄ ነገር በኢትዮጵያ ምድር ላይ እንዳይከሰት እንዴት ነው ማድረግ የሚችለው ብለው ያን የ political movement ያስፈልጋቸው ነበር። ያንን ግን on the ground ሲያደርጉት አናይም፣ አላየንም። የሆነ ኮንክሪት የሆነ የ policy change የለም። በ1983 ጀምሮ የተከተልነው የብሔር ፖለቲካ አሁን constitution ውስጥ አለ።
የመገንጠል አንቀጽ 37 አሁንም የኢትዮጵያ ፖለቲካ ውስጥ አለ። ስለዚህ ነገ 39 ይቅርታ፣ ነገ ኦሮሚያ ከአዲስ አበባ ውጡልኝ ልገነጠል ነው ብትል ጦርነት መከሰቱ አይደለም ወይ?
አንቀጽ 39
ምክንያቱም ቅድም እንዳልኩህ እስከ ቅርብ ጊዜ ድረስ ይህ በነጋሶ ጊዳዳ መጽሐፍ ላይ ትመለከተዋለህ። እስከ አዋሽ ድረስ ሰርጸ ጊዮን ጊዜ ድረስ ሁሉ እየመጣ ይመክታቸው የነበሩ የሞሞ migration ኖች ብሎ የሚነግርህ ትክክለኛ በፖርቹጊዞች የተጻፈ መጽሐፎች አሉ። በታሪክ አጣቅሰህ ይሄ ምድር የኔ ነው ብለህ የምትዋጋበት ሁኔታ ነው የሚፈጠረው። እንደ ኦሮሞ አዲስ አበባ የኔ ነው፣ እንደ አማራ አዲስ አበባ የኔ ነው፣ እንደ ጉራጌ አዲስ አበባ የኔ ነው፣ ኢትዮጵያ የኔ ነች ብለን አብረን መኖር እስካልቻልን ድረስ በ historical ም ትክክለኛው እንትንም የማናችንም የማትሆንበት ሁኔታና የዘር ፍጭት ውስጥ ነው የምንገባው። ይህንን ግን ልናስቆም የምንችለው አሁን ያለነው በተለይ በኦሮሞ ሊቃን ውስጥ፣ ምክንያቱም ብዙ ችግር የተፈጠረ ያለው አሁን በኦሮሞ ሊቃን ችግር ስለሆነ እነሱ ያስፈልጋል። ጠቅላይ ሚኒስትሩ for some reason እንዳልኩ በመላምቶች እያስቀመጥን ነው። የሚጠቅምን ነገር አይደለም እያደረጉ ያሉት እና ያንን የሚጠቅምን ነገር ለምን አያደርጉም? ብዙ ተነጋግረናል። ብዙ ምክንያቶች ሊኖሩ ይችላሉ።
ግን እንደው ምናልባት ዶክተር መኮንን እንግዲህ 4 ዓመት ከበቂ በላይ አይደለም ወይ?
ዋናው ግን አናውቃቸውም።
እንግዲህ ከዚህ በላይ መቼም እሳቸው ስልጣን ላይ በቆዩ ቁጥር በአንድ በኩል ዛሬም ድረስ ሳያፍሩ በንግግራቸው ለማታለል አንዳንዶች በግልጽ እንግዲህ ሻለቃ ዳዊትም ከዚህ ቀደም ደጋግመው አንስተውታልና የሚያጭበረብሩበትን ንግግር መስማት የሚፈልገውን ህዝቡ ስለ ኢትዮጵያዊነት ስለ ታላቅ አገር ያወራሉ። በጎን ደግሞ እየተሰራ ያለው ነገር አገር የሚያጠፋ ነገር በየቀኑ የሚደረግበት ሁኔታ አለ። ንጹሐን ሲጨፈጨፉ እኔ በየመንደሩ ወታደር አልክም ይላሉ። እንግዲህ እነ ሻሸመኔ ሌሎቹም እና አጣዬ ሁሉ ሲወድሙ እሳቸው እኮ 4 ኪሎ ነበሩና ይሄ ባለበት ሁኔታ ውስጥ እንደ ጉዳዩን እንኳን የተመለከተ መግለጫ ሰጥተው አያውቁም። በሌላ በኩል የጓሮ አትክልት አሳስቧቸው ሲናገሩ ይታያልና ይሄ ሁኔታ ከዚህ ይልቅ ምናልባት ከዚህ እናተርፋለን ብሎ የሚያስበው ኃይል አደጋውን በትክክል ተረድቶታል ወይ? እሳት የጎረቤትን ብቻ ቤት ይበላል። አሁን ባለው ተጨባጭ ሁኔታ ውስጥ 200 300 ሺህ የሚሆን ኦሮሚያ ልዩ ኃይል አለን። መከላከያው በእኛ እጅ ነው፣ ደህንነቱ በእኛ እጅ ነው። ህወሓት የገባበት እብደት ውስጥ እየገቡ ያሉ ይመስላልና ይሄ መንገድ ያዋጣል ወይ? ከህወሓት ሰዎች መማር የለባቸውም ወይ?
ነበረባቸው፣ አጭሩ መልስ ነበረባቸው፣ ግን እየተማሩ አይመስለኝም። ይሄ እምልህ መሰለ ይሄ የጥላቻ መንፈስ ያናወጠው በጣም ኢትዮጵያ የምትባለዋን ባንዲራዋን ኢትዮጵያዊ ዜግነትን የሚጠላ ብዙ ኃይል አለ። አንዳንዴ ስለ ጠቅላይ ሚኒስትሩ አዝነው ወይ ደግሞ ስለ ጠቅላይ ተቆርቁሮ የሚናገሩ ሰዎች ምን ይላሉ? እነኚህ ሰዎች buffer ለማድረግ ነው፣ ጊዜ እየጠበቁ ነው ይባላል። ይሄ እንዳልከው 4 ዓመት ከበቂ ጊዜ በላይ ይመስለኛል። እጋራለሁ ያንን። ከዛም በላይ ደግሞ ብዙ ጊዜ ለጠቅላይ ሚኒስትሩ ብዙ አባንሶችን ሰጥተን ሰለቸን። እውነቴን ነው የምልህ። ወሎን አሁን ባለው ጦርነት ከተመለከትከው ወሎን አልፈው ኮምቦልቻን አልፈው ምናምን አልፈው ምናምን አልፈው ያ ሁሉ ቤት ያ ሁሉ ህዝብ እየተሰቃየ ቤቱን እየለቀቀ ሴቶች እየተደፈሩ እየሞቱ እየቆሰሉ ህጻናት ከቤት ይሄ ሁሉ ስታይ percentage የሚሆነው population ለጠቅላይ ሚኒስትሩ አባንስ ይሰጣል፣ defend ያደርጋቸዋል። አይ እንትን ደብረ ሲና ሲደርሱ ሊከብ ነው ጭምል ያደርጋቸው በማን ደም? አሁንም የኦሮሞ ብልጽግና ውስጥ አደገኛ አደገኛ የኢትዮጵያን አፍራሽ cluster ቦምቦችን አስቀምጠው ኢትዮጵያን ለማዳን ነው ብለን ነው አማንስ እየሰጠናቸው ያለ ነው። እኔ solution ኑ ቀላሉ solution ጠቅላይ ሚኒስትሩ ራሳቸው ምናልባት የራሳቸው ስትራቴጂ ኖራቸው ከሆነ too late እንዳይሆን ቢጠነቀቁ እመክራለሁ። ያ too late ለብዙሃኖች መሞት መፈናቀል ስለዳረገ ጊዜው እየመሸ ነው። ግን hope ኣችን ቢጠፋና አሁን አንተ እንዳልከው 4 ዓመት is too much ነው፣ ከእንግዲህ ምን እናደርግ ብለህ ብትል ሌሎች አማራጮች ሊኖሩ ይችላሉ። ግን አንዱ አማራጭ አብሮ አብሮ የሚመጣው ከጠቅላይ ሚኒስትሩ ጋር ያለው ሁኔታ ሊስተካከል የሚችልበት መንገድ ካለም አንዱ አማራጭ ነው እና ይህንን ግን ሁሌ እንደናፈቀን ዝም ብለን ቁጭ ብለናል። እስከ መቼ ድረስ ነው? አሁን እንትን በክልል የሆነ ሰው ሞተበትና የሆነ ሀገር ሀዘን መግለጫ ሲልኩ እዚህ ግን ሰሜን ሸዋ ውስጥ የሚደረገውን ጦርነት ምንም እንዳልሰማ ሲያልፉ ስታይ እንዴ እኚህ ሰው ይህንን ይፈልጉታል ወይ? ትናንት አይተዋል። የአማራ ልዩ ኃይል የነፍስ ወከፍ መሳሪያ እንኳን እንዳይኖረው ተደርጎ deprive ሲደረግ አሁንም ሲያወሩ የምትሰማ እና ይሄን ሁሉ ስታይ Intentionally ጠቅላይ ሚኒስትሩ ብዙ መጥፎ ነገሮችን እያደረጉ ስለሆነ ምናልባት ልናምናቸው ከእንግዲህ አያስፈልግም፣ ጠቅላይ ሚኒስትሩ ከእንግዲህ ለኛ against ናቸው ብለን ደግሞ እንዳትሄድ ያ የበለጠ አጣብቅኝ ውስጥ ነው የሚከተው የኢትዮጵያ ሕዝብ። በሌላ አንጻር ደግሞ ጠቅላይ ሚኒስትሩ እንደው በጣም መጥፎ የሆነ እኩይ አመለካከት ያላቸው ቢሆንና ብለህ ብትል ደግሞ ከዚህ የሚበልጥ worse ማድረግ የሚችሉበት የስልጣን ቦታ ላይ ነው ያሉት። ስለዚህ ምንድነው እየሆነ ያለው ብለህ ካልክ የጠቅላይ ሚኒስትሩ የሰው ሌሎችን መገፍተር የሌሎች ደግሞ የመገፍተር መቻል እሱ ነው አሁን ቁልፉ። ሌሎች በቀላሉ መገፍተር ተቻሉ። አሁን እነኛ ብአዴን በለው የአማራ ብልጽግና በለው የሌሎችም የብልጽግና አካላትን በለው የራሳቸው ማንነት የማያስከብሩበት ደረጃ ላይ ስለደረሱ ስራ መስራት በሚገባቸው ጊዜ፣ ህዝባቸው ማንቃት በሚገባቸው ጊዜ፣ ህዝባቸው ማደራጀት በሚገባቸው ጊዜ ያንን ስላልሰሩ አሁን ምናልባት አንድ ክልል ፈርጣማ ሆኖ ከዛሬ 4 ዓመት እኮ በፊት ጠቅላይ ሚኒስትሩ ስልጣን ሲይዙ ደመቀ መኮንን እንደ ጠቅላይ ሚኒስትሩ strong ነበር። ትክክለኛ force ይዞ ነው ወደ ብልጽግና ፓርቲን የመሰረቱት። አስታውሳለሁ። እንደ አንድ ትልቅ ክንፍ ተደርጎ ገዱ የሌለበት ብልጽግና ፓርቲ ልክ አንድ ክንፍ የሌለው አሞራ አድርጎ ይታይ ነበር። ዛሬ ገዱን እንደ በካልቾ ብሎ እንደ አባረር አይነት ነገር ነው የተደረገው። እዚህ ድረስ ለምን ደረሱ እነኚህ ሰዎች፣ እነኚህ ኃይሎች? እኔ ከዛሬ 2 ዓመት ተኩል በፊት አንድ ጽሁፍ ጽፌ ነበረ። የብአዴን ኦህዴድን መገዳደር የኢትዮጵያ ዋስትና ነው ብዬ በዚህ ርዕስ ላይ ጽፌ ነበር። አሁን እንደፈለጉት ሊጠመዘዝ የሚችል በግራም በቀኝ ስላላቸው ሰውየው check and balance የለም እና አሁን ህዝቡ መጠየቅ ያለበት ይህን እንዴት ነው የ check and balance የማገኘው? አሁን ምናልባት የጦርነቱን ትንሽ አሁን በሰሜን ሸዋ ያለው መነሻውም አንዳንድ አሁን የኦሮሞ ፖለቲከኞችም የኦሮሞ ክልልን መግለጫ እስከ ማውጣት የደረሰው የአማራው ክልል አለው በቃኝ ብሎ ቅድም እንዳልኩ መሸፈት ሲጀምር ያ ነው። እና መሸፈቱ በአንድ በኩል ሲጠቅምና ሲያን ህዝቡን ጠንካራ ሲያደርገው at the same time ደግሞ ፈሩን ከለቀቀ አደገኛ ጥፋት ውስጥ ይገባል።
ያው እንግዲህ ምናልባት እንደ ውይይታችን ማጠቃለያ ቀደም ሲል አንስተዋል። በተለይ ዶክተር መኮንን እንደው መታየት ያለበት ቀደም ሲል ኢህአዴግ በነበረ ጊዜ እንግዲህ አራት ድርጅቶች ነበሩ። እነዛ ድርጅቶች ታዛዥ ነበሩ። በተለይ ከህወሓት በስተቀር ያሉት ህወሓት የበላይን አድርገው መጨረሻ ላይ ግን ጫንቃችን በቃን ሲሉ ውጪ ካለው ህዝባዊ ትግል ጋር ራሳቸው ከውስጥ ጎልቶ የወጡበት ሂደት አለ። አሁን ብልጽግና የአንድ ሰው ፓርቲ ነው እየተባለ ባለበት ሁኔታ ውስጥ እንደው ራስ ፓርቲው የሀገሪቱን ችግር መፍታት አይደለም ያለውን ስህተት እንኳን የሚያርምበት እድል ይኖራል ወይ? ምክንያቱም ጠቅላይ ሚኒስትሩ በየቀኑ በጣም አዋቂ መሆናቸውን ለማሳየት አንዴ ጀነራል ይሰበስባሉ፣ አንዴ ማዕከላዊ ኮሚቴ፣ አንዴ የሆነ ቦታ ማውራት ብቻ ሆኗል ስራቸውና አገር ቤት ውስጥ ያለው ችግር ላይ ሰማይ ላይ የተሰቀሉ ሰው ነው የሚመስሉት። ኢትዮጵያ ውስጥ ያለውን ችግር በትክክል የማይገነዘቡ ነው የሚመስለው። እሳቸው ከዛ ባሻገር ነው በተጨባጭ የሀገሪቱን ችግር ለመፍታት አቅም ፍላጎትም እንደሌላቸው እየታየ ያለበት ሂደት አለና እንዲህ የአንድ ሰው ፓርቲ ነው እየተባለ ገዢው ፓርቲ ራሱን የሚያርምበት እድል አለ ወይ? እንዲሁ ተያይዘው ገደል መግባት ስለሆነ ሀገሪቱንም ወደዛው እየገፏት ባለበት ሂደት ውስጥ ፓርቲው ራሱን የሚያርምበት እድል አለ? አሁን እንዳሉት ብአዴንንም አዳክሞ የመጨረሻ እንግዲህ የሰኔ 15 ግድያውም አለ። ከዛ ጋር ተያይዘው የመጡ ችግሮች አሉ። ያ ሁሉ ማን የፈጸመው የሚለው ዛሬም ድረስ በግልጽ በገለልተኛ መንገድ አልተጣራም። እንደምንሰማው ደግሞ ለሀገር ሲባል አንዳንዶች አይተው እንዳላየ አልፈው፣ ነገር ግን ያም ችግር ከዚህ ስልጣን ከያዘው ኃይል የማይወጣ መሆኑ እየተነገረ ያለበት ሂደት አለ እና ፓርቲው እንደው እንደ ኢህአዴግ እንደነበረው ራሱን የማረም እድል እንኳን ያገኛል ወይ?
በጣም በጣም አስቸጋሪ ነው ለፓርቲው ያንን ማድረግ። Almost አንድ ነገር 100% certainty መናገር ስለሚከብድ አልናገረው እንጂ በአሁን ሰዓት ብልጽግና ፓርቲ አይደለም ኢትዮጵያን ራሱን ፓርቲውን ራሱ የኦሮሞ ብልጽግናና የአማራ ብልጽግናን ማስማማት የሚችልበት ደረጃ ላይ ያለ አይመስለኝም። ወይ ደግሞ በጣም አስቸጋሪ አጣብቂኝ ውስጥ ገብቷል። ወደማይችልበት ብዙ interest ኦች አሉ። የአማራው interest አለ። በኦሮሞ በኩል ያሉት በጣም አደገኛ የምትላቸው በጽንፈኝነት የተሰለፉ አሁን የፖለቲካውን ምህዋር የኦሮሞ ብልጽግናን የሚዘውሩ በየአንዳንዱ ቢሮ የተሰገሰጉ ፖለቲከኞች አሉ። እነሱ ጠቅላይ ሚኒስትሩን አስረው ጠፍንገው ይዘዋል። ምናልባት ጠቅላይ ሚኒስትሩ አውቀው ተጠፍንገው ሊሆን ይችላል፣ ወይ ደግሞ በኃይሉ ሌሎች ተጠፍንገው ሊሆን ይችላል። በዚህ ምክንያት የሚቻልበትን ነገር በጣም አስቸጋሪ ነው። በጣም አይታየኝም። ምናልባት ግን እንግዲህ ሊሆን የሚችለው ታዲያ ምንድን ነው ከዚህ በኋላ ካልከኝ በሁለት አይነት መንገድ ነው ኢትዮጵያ አሁን ወደ solution ልትሄድ የምትችለው። አንደኛው በአምባገነንነት ነው። ሁለተኛ ደግሞ በህዝባዊ አመጽ ነው። በአምባገነንነት ሊሆን የሚችለው እንግዲህ ጠቅላይ ሚኒስትሩ እስከዛሬ ራሳቸውን ደብቀው፣ እኔ መጀመሪያው ስልጣን ከያዙ ቀን ጀምሮ አስታውሳለሁ። የመጀመሪያ ቀን ስለ አፄ ምኒልክ፣ ስለ ቤተ መንግስቱ፣ ስለ ኢትዮጵያ ትልቅነት ምናምን የተናገሩት ነው። ከዛን ጊዜ ጀምሮ ያንጸባርቁ የነበሩትን የኢትዮጵያ አንድነትና ሉዓላዊነት ወደፊትም እስከ ዘላለም መቀጠል ትክክለኛ የሚያምኑበት ከሆነ ወደ አምባገነንነት መሄድ አለባቸው። አምባገነን ሆነው አሁን በጣም strong የሆኑትን የኦሮሚያ ክልልን እና ሌሎች ክልሎችንም ምናልባት በ emergency እስከ ማስተዳደርና constitution ን በግድ ወደ ማስለወጥና ሊመጣ የሚችለውን ማንኛውንም ተቃዋሚ የማፈን፣ ይሄ አንድ አማራጭ የቀራቸው አማራጭ ይመስለኛል። እሳቸው እስከዛሬ እሳቸውን ሳውቃቸው ግን ይህንን ያደርጋሉ የሚል ግምት የለኝም። ምክንያቱም ጠቅላይ ሚኒስትሩ እንደዚህ አይነት ቁርጠኛ አቋም ሲወስዱ አይቼ አላውቅም። ግን ይሄ እንደ solution ሊሆን ይችላል። በቃ አንዱ solution ልክ ታስታውስ እንደሆነ ወይ ደግሞ በሩሲያ ውስጥ ቦሪስ የልሲን በጣም ከጎርባቾቭ ስልጣኑን ከወሰደ በኋላ በጣም weak ሆኖ የራሽያ ሕዝብ በጣም ተርቦ ባንክ ሰልፍ በነበረ ጊዜ ያው ጎርባቾቭ ለቦሪስ የልሲን ሰጠው።
ከቦሪስ የልሲን።
ከቦሪስ የልሲን ወደ ፑቲን መጣ እና ቦሪስ የልሲን ሰጠው። በቃ እኔ አልጠየቅም፣ በቃ አንተ ንብል። ከዛ ፑቲን አምባገነን ሆኖ ነው የራሽያን ልትወድቅ ካለችበት አንስቶ እንደገና ወደ ሁለተኛው Cold War እስካሁን እስከ ዩክሬን ጦርነት ድረስ ያመጣት። አሁን ከብልጽግና ፓርቲ እሳቸው በአምባገነንነት ስልጣኑን መረከብ መቻል አለባቸው። ይሄ የሚሆነው ምን ከሆነ ነው? እሳቸው እቺ ሁሌ ሲናገሩላት የነበረች አንገቴን እንሰጣለን የሚሏት ኢትዮጵያን የሚወዷት ከሆነ፣ ይሄ በየቢሮክራሲው የያዘውን የኦሮሞ ብልጽግናም ሆነ ማንኛውንም ካድሬ፣ በቀደም ጨምላቃ ያሉትን ካድሬ እጅ ሊያስር ይችላል። ያኔ በተወሰነ ጊዜ አምባገነናዊ ሂደት ውስጥ ብንገባ እሳቸው እውነትም ኢትዮጵያን ወደ ሆነ at the end of the day ሀገር ይኖረናል፣ የተወሰነ ተቃዋሚ ይኖራል፣ constitution ሊቀይሩ ይችላሉ፣ ፓርላማውን ሁሉ ሊበትኑ ይችላሉ። ይህን ማድረግ ይችላሉ። አሁን የፌዴራል እንትን አዘጋጅተዋል። ብዙ የተለያዩ ክልል የአማራ ክልል እንትን ወታደሮች ሊረዷቸው ይችሉ ብዙዎች አሉ። ሊረዷቸው ኢትዮጵያ ህዝብ ብዙዎቹ አብዛኛው በጣም ብዙ የኦሮሞ ህዝብ ራሱ ከእሳቸው ጋር በዛ አካሄድ አንዱ እሱ ነው ሊያድንን የሚችለው ወይ ደግሞ ብልጽግና ፓርቲ solution ሊያገኝ የሚችለው ራሱን አጥፍቶ ማለት ነው። ሁለተኛው ያው እንዳልከው የመረረው ህዝብ አንድ ሎሚ በ10 ብር ወይም በ20 ብር እየገዛ ሲሳለቁበት፣ ልጁ በአጣዬ በሸዋሮቢት ሲገደልበት፣ ሴት ልጁ ስትታፈንበት፣ መኖር አቅም ሲያጣ፣ የቤት ክራይ ሳይኖረው ሲቀር፣ ምንም ተስፋ ሲያጣ፣ አሁን ከአንዳንድ ክልሎች እንደተጀመረው ህዝባዊ አመጽ ይነሳል። ያ ህዝባዊ አመጽ አንድ ጎበዝ ይፈጥራል፣ አንድ ነፃ አውጪ ያመጣል። በኢትዮጵያ ታሪክ ደግሞ ብዙ ጊዜ አይተህ እንደሆነ በአዳሎችና በሰሜኑ መካከል ጦርነት ሲነሳ ጎበዝ ወጣ። ከዛም በፊት እንደ ካሳ የወጡ ጊዜ እንደዚህ ጎበዝ ሊወጣ ይችላል እና ህዝባዊ አመጽ ይዞ የሚመጣው ነገር አለ እና ብልጽግና ፓርቲ ቁጭ ብሎ ስብሰባ አድርጎ ይህን ነገር እናስተካክል ማለት አይችልም። የማይችለውም ውስጡ ያ እንዳይሆን የሚፈልጉ በጣም ሀያል ስላሉ ነው። ስለዚህ ያለው አማራጭ እንዳልኩ ሁለት ነው። አንደኛው ህዝባዊ እንትን ነው። ሁለተኛው ደግሞ የጠቅላይ ሚኒስትሩ እውነተኛ ስሜት ካላቸው አምባገነን የመሆን።
ዶክተር መኮንን ብሩ፣ ሰፋ ያለ ውይይት ነው ያደረግነው። በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አደርጋለሁ። ለነበረን ቆይታ እግዜር ይስጥልኝ። መልካም ጊዜ ይሁንልዎ።
እሺ፣ እኔም አመሰግናለሁ። በጣም አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።